እሺ፣ በጣም ነው አመሰግነው። ምክንያቱም እኔ በጣም መስማት የምፈልገውን ጥያቄ ነው የጠየቅኩት። የሚቀጥል ጥያቄ ነው በእርግጥ፣ ምክንያት በቃ አንድ ነገር ሲገኝ ከየት አገኘኸው ከየት ቀዳኸው ወሳኝነት ስላለው እንዲህ ባለ ጉዳይ ላይ መነጋገር መወያየት አስፈላጊ ስለሆነ ነባር እውቀቶች፣ ነባር ልማዶች፣ ሀሳቦች መመርመር መፈተሽ ስላለባቸው ለዚያ ነው እንደ ቅርበታችሁ እነዛ ይህ ሁሉ ታሪክ እንዲጻፍ ምክንያት የሆነው እሳቸውም እንዲጽፉ ገፊ ምክንያት የሆናቸው ምንድን ነው፣ ርዕሱ የት ነው የተገኘው፣ ማን ነው የጻፈው የሚል ነገር ስለሚያስነሳ እጅግ ብዙ ለዚህ ዘመን ሩቅ የሆኑ ሀሳቦች የባህላዊ መድኃኒት ቅመማዎችን የመሳሰሉት ከታሪክ ውጪ ብዙ አሏቸውና ያነጋግራል። አሁን ከታዳሚያን ጋር እሺ፣ መክት ፋንቱ።
እዚህ ላይ ለመጨመር አንድ ነገር ለመጨመር ምንድን ነው፣ ይሄ መጽሐፍ አክሱማይ ሲራክ ወደ 9ኛው ክፍለ ዘመን 10ኛው ላይ ነው ይዞት ነው፣ ቀደም ይላል፣ ወደ ስምንተኛው እንደዚህ አካባቢ ነው ይዞት ወደ ሱዳን ገባ ላልኳችሁ፣ ወደ አሁን ሱዳን የሚባል ኑቢያ ነው የሄደው በትክክለኛው። እና እሱ እዛ ይዞት የሄደውን ያስቀመጠውን የኢትዮጵያን ታሪክ እስከ ዮዲት ድረስ የነበረውን አክሱማይ ሲራክ እዛ ያደረሰው ማለት ነው። ላሊበላ ወደ ኢየሩሳሌም ተሰዶ ሄዶ ሲመለስ በአማርና የሚባል የአማሮች ከተማ ግብፅ ውስጥ አሁን ድረስ ያለ ከተማ፣ በሱ በኩል አማሮች ይዞ ኑ አንግሱኝ፣ ወንድሜ ሊገለኝ ስለሚፈልግ አንግሱኝና እኔም ሹመት ሰጣችኋለሁ ብሎ አምጥቶ ያው የላሊበላን ግንብ ከውጭ ከግብፅ በመጡ አማሮች እና ውስጥ ባሉ የላስታ አማሮች ሌሎችም የኢትዮጵያ ጠበብት ነው የሰራው። ሲመጣ በሱዳን አድርጎ ነው የመጣው። በዛ በኑቢያ ሰጡት ይህን መጽሐፉን የአክሱማይ ሲራክን። ይሄ የአንተ ወገን ንጉሥ የነበረ እዚህ ያስቀመጠው ነው፣ ይዘህ ሂድ ወደ ኢትዮጵያ ብለውት ይዞ መጣና የሱባ ቋንቋ ይችል ነበረ አጼ ላሊበላ እና በሱባ የተጻፈውና በግዕዝ አስተርጉሞ አራብቶ የተወሰኑትን ኢትዮጵያ እሱ ነው ያመጣው የመለሰው። ከሱ በኋላ በዮዲት እንግዲህ ምክንያት የኢትዮጵያ ታሪክ ለ400 ዓመት ያህል በቃል ነበር የሚነገረው፣ በቃል። እና መጽሐፍቱ ተደብቀው ስለነበረ አጼ አምደ ጽዮን ትልቁ የጀግኖች ጀግና፣ በጣም የጀግኖች ጀግና፣ በአንድ ሰይፍ ብቻውን ፈረስ ላይ ስንት ሺህ የጨረሰ አጼ አምደ ጽዮን አሰበሰበ ከገዳም የነበሩትን ሁሉ የኢትዮጵያ ሊቃውንትና ጠቢባን፣ ኑ የያዛችሁትን መጽሐፍ ይዛችሁ ብቅ ብቅ በሉ፣ ቀለብ እኔ እችላችኋለሁ፣ ሁሉ አረግላችኋለሁ፣ የኢትዮጵያን ታሪክ ጻፉ፣ በትክክል አውጡና መጽሐፍቱን ጻፉ ብሎ አጻፋቸው። አጻፈና እንደገና አገኘን ማለት ነው። ይሄን የጠፋውን ሁሉ የመጽሐፈ ዣንሸዋም መጽሐፈ ይሄኛው የኢትዮጵያ የመጽሐፈ ሲራክ ምንድን ነው ያልኩት የነበረው ያሻር፣ መጽሐፈ ያሻር እና ዣንሸዋን እንደገና ተገኙ ማለት ነው። እና ያንን ሁሉ አድርጎ አስተካክሎ ጻፈ። የግብፅ ተንኮለኞች የግብፅ ጳጳሳት ግን እንዴት የኢትዮጵያን ገናንነት የሚገልጸውን ይሄ ሰውዬ ያጽፍብናል ብለው ወደ ሸዋም ወደ ሁሉ ያሉት ከነሱ ስር ያሉት መነኮሳትና ጳጳሳት ወደ እነሱ ልከው ይሄን መጽሐፍ አቃጥሉ፣ ምክንያቱም ጠንቋዮችንና ስርማሾችን ሰብስቦ ነው ያጻፈው፣ ስለዚህ ተቃወሙ እናንተ ብለው ለሱም ይሄንን ጠንቋይና ስርማሹን ሰብስበህ ለምንድን ነው ያጻፍከው ብለው ጠየቁት። እንዴ እኔ ያጻፉ ሊቃውንትን ነው የጠራሁት። የሀገሬ ታሪክ አባቶች የኢትዮጵያ ሕዝብ ታሪክ ጠፍቶ እንዳይቀር 400 ዓመት ስለጠፋ በቃል ስለሆነ በጽሁፍ እንደ ጥንቱ እንዲሆን አረኩ። ምን አጠፋው? አይ እኛን ነበር መጠየቅ ያለብህ ምናምን ብለው አስቸገሩት። ጳጳሳትም ላኩበት ኢትዮጵያውያን። እሱም ተናደደና ገረፋቸው። እነዛን ይዞ ገርፎ ገርፎ አባረረ፣ አሰራቸው። እና እንደዚህ አይነት ሁኔታዎች ነበሩ። አሁን እቺ እሳቸው ያገኙት መሪ ራስ ከዚሁ ከኢትዮጵያ በዚህ በዝግዱር ዘቤተ አንዳ የተባለው ይሄን አሰባስቦ እዛ ስለወሰደ ከዛ ነው እንደገና የመጣው። እና እንደዚህ ግብጾቹ እያሳደዱ ጳጳሶቹ ያጠፉ ነበረ። ይህንን የኢትዮጵያን ገናንነት የሚናገር መጽሐፍትን በሞላ። በተለይ ኢየሱስ ክርስቶስ 3 ዓመት ተኩል ኢትዮጵያ ውስጥ ኖሯል። ከ22 ዕድሜው እስከ 25 ተኩል ከእስራኤሎች ቀድሞ ራሱን ለእኛ ገልጦ ሲያስተምር፣ የሞተ ሲያስነሳ፣ ስንት ታምር ሲሰራ ነው የኖረው። ይሄ recorded የሆነው አብሮት ከዞረ ኢትዮጵያዊ እየጻፈ ውሏቸውን እየመዘገበ ዜና መዋዕሉን ለአባቱ ይልክ ነበር። ኢትዮጵያዊ አባቱ የኑቢያ ንጉሥ ነበር። ግብፅ ሳለ ኢየሱስና ማርያም ጥገኝነት ሰጥቷቸው የግብፅ ንጉሥ ነበር። ይሄ አባታቸው የጎጃም ሰው ነው። አማናቱ ተትና ይባላል። እና እሱ ጋር ስለሚተዋወቁ ሕፃን ሆኖ ኢየሱስ ምናምን ተመድቦ ነበር። አማናቱ ተትናይ መርዌ የኛው ሱዳንና ግብፅ የኛው ስለሆነ እዛ ሳለ ኢየሱስ መጥቶ ሳምንት ቤቱ ቆይቶ ይሄን ልጁን አንደኛውን ማርሄር የሚባለውን፣ አብረው ኢየሱስ ጋር ያደጉ ናቸው። ታላቅ ነው ከኢየሱስ። እሱንና የወንድሙን ልጅ ከሰብአ ሰገል አንዱ አባቱ የሆነውን ዲማስ የሚባሉ ሁለቱን ልዑላን ይዞ ነው በኢየሱስ ኢትዮጵያ ውስጥ የተንሸራሸረው። እና ይሄንን ተመዝግቦ ዜና ማርሄር በሚል፣ በማርሄር ዜና ማርሄር በሚል ወጥቷል። ይሄንን አጥፉልኝ መጀመሪያ ያሉት እነዚህ የግብፅ ጳጳስ ናቸው። ምክንያቱም እንዴት እኛን ግብጾቹን በቀለም እኛን የሚመስለው ኢየሱስ እኛን ዘሎ ግብፅ ሳይመጣ እናንተ ሀገር መጥቶ 3 ዓመት ተኩል እንዴት ይኖራል ምናምን በሚል ቅናትና በመሳሰለው ንጉሶ ይሄን የያዘውን ግደልልኝ፣ አጥፋልኝ መጽሐፉን፣ አለዛ አወግዝሃለሁ ይለዋል። ምክንያቱም የሾመው እሱ ነው፣ የቀባው እሱ ነው ያነገሰው። ስለዚህ እያስፈራራ በዛ ብዙ አጠፉብን። ወይን ሳይቀር መንጥረውብናል። ወይን ነበር ድፍን ኢትዮጵያ፣ ሰው ይጠጣል በደንብ እንትን እያለ። እና የኢየሱስ ክርስቶስን ደም የጠጡ ሲሳከሩበት ንጉሥ ሆይ ዝም ትላለህ ወይ? መንጥርልኝ ይሄን ወይን እያለ አስመንጥረዋል። መዓት ነገር ሰዓሊ እጅ አስቆርጠዋል። ብዙ በደል ነው የሰሩን። በጣም ነው ያጠፉን፣ ያጠፉብን ብዙ ነገር እነዚህ ሰዎች መጽሐፌ ላይ ተዘርዝረዋል። እና እንደዚህ ነው እንትኑ ነገሩ።
እሺ፣ ጥሩ። ወደ ታዳሚው መክት እዚህ ጋር። እሺ፣ መሳይ።
እድለኛ ነን መሰለኝ። ፕሮፌሰርን በዚህ ሁኔታ ማየቴ በጣም ደስ ብሎኛል። በጣም እንዳለንም በጣም ማመስገን እንፈልጋለን። ይሄ እድል አንተ ባታመቻች እሳቸውንም ማግኘት አንችልም ነበረ። እቺ ታምራዊ የሆነች ሀገር አሁን እየከበደችን መጣች። ሚስጥሯም ከጊዜ ጊዜ ይቀለናል እያልን እናስብ ነበረ። ግን የበለጠ እየረቀቀች እየረቀቀች እየሄደች አስቸገረችን መሰለኝ። እና ኢትዮጵያ ሲባል አሁን ፍጹም የማላውቃት ሀገር እየሆነችብኝ ነው። በጣም እየሰፋች እየሰፋችብኝ። እርስዎ ሲሉ አንድ ሰው ትዝ አሉኝ። አባ ተስፋና አባ ተስፋ ሞገስን ካወቋቸው ምናልባት አላውቅም። ምናልባትም ስልክ ቁጥር ላይ የእሳቸው ይኖር ይሆን እንዴ ብዬ ማሰብኩኝ። የዛሬ 7-8 ዓመት ገደማ ከአባ ተስፋ ጋር የምንከራከርባቸው ጉዳዮች ነበሩ። ስለ ኢትዮጵያ ሲናገሩ ልብ ወለድ የሚነግሩ እንጂ በእውነት ያለ አይመስልም። የታሪክም ቅሚያ በጣም ኢትዮጵያን ስለሚወዱ የሌሎች ዓለማትን ታሪክ ለኢትዮጵያ እየደረቱ የሚሰጡኝ ይመስለኝ ነበር። እበሳጭም ነበረ። አንዳንዴ ጓደኞች ሆነን እንገባና እኔ ተበሳጭቼ ስናገር ጓደኞቼ ተውተው ይሉኝ ነበር። እሳቸው ግን የበለጠ እንትን የሚሉት ነገር ነበረና እዛ ስልክ ላይ ግን እንዳይኖር እፈራለሁኝ። ያጡት ስልክ ላይ የአባ ተስፋና የመሪራስ ታሪክ በጣም ይመሳሰላል። በምናውቃት አንድ ጤፍ ራሱ 300 አይነት ጤፍ አለ፣ ለ300 አይነት በሽታ ይውላል የሚል ነገር አለ። እጽዋት ላይ ያላቸው ነገር በሳቸው ፊት ይሄ ቅጠል በጣሽ ስርማሽ ብሎ አይታሰብም። ምናልባትም በያዙት ነገር ሁሉ ሊማቱ ይችላሉ። እንደ ሃይማኖት አባት መነኩሴ ናቸው ሲታዩ። አባ ቀበቶ ይባሉ ነበር። ምናልባት 4 ኪሎ አካባቢ ያላችሁ ሰዎች ታውቋቸው ይሆናል። አባ ቀበቶ ይባላሉ። በጣም ፈላስፋ ናቸው። ቤታቸው library ነው። አንድ አግዳሚ ወንበር ነው ያለው። ቀን ቀን እንግዳ ይቀበሉበታል፣ ማታ ማታ ደግሞ ይተኙበታል። እንዲህ አይነት ህይወት የነበራቸው ነው። በኢትዮጵያ ታሪክ ላይ በተለይ በተለይ ሀገር በቀል እውቀቶች ላይ የነበራቸው ፍልስፍናም እውቀትም ከፍ ያለ ነበረ እና ብዙ ነገር ይመሳሰልብኛል።
እንግዲህ ብዙ ነገር መርምረዋል። እኛ ዛሬ ሰሚዎች ብቻ ነው፣ ብንጠይቅም አይመለስልን፣ ሌላ ጥያቄ የሚወልድብን በርካታ ነገር ስላለ አሁን ያለውን ነገር እንደው ብዙ መርምረዋልና ቅድም አስተካክለውናል። ጎሳ ነው የሚባለው። አሁን እንዲህ ጠበን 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 ያለውን ሁኔታ እንዴት feel ያደርጉታል፣ እንዴት sense ያደርጉታል የሚል ነገር ብቻ እንትን ማለት ዋና የተነሳሁበት ግን ያ ስልክ ላይ የአባ ተስፋ እንዳይኖር አባ ተስፋንም ቢፈልጉት ግን ጊዜው ረፍዷል መሰለኝ አምና አርፈዋል። አመሰግናለሁ። ብዙ ነገር መርምረዋል። ኢትዮጵያ ሰፊ ነች። አሁን ደግሞ ጠበን ጠበን የሆነች ተወሽቀናልና ስሜቶ ምንድን ነው? አሁን በስፋት እየፈለጓት ነው ኢትዮጵያን፣ ለእኛም እያስተዋውቁን ነው። እዛ ሀገር ውስጥ ልንገባ ነው ሁላችንም already በጣም ሰፊ ሀገር ውስጥ ልንገባ ነው፣ እያስገቡ ነው። የሆነ ጎራ ውስጥ ከተውን ነበረ ሰዎች ወይ ደግሞ የፖለቲካ ርዕዮተ ዓለም፣ ከዛ ወጥተን ሰፊ ከተማ ውስጥ ልንገባ ነው። እርሶ የገቡበት ከተማና እንዴት ነው ግን የሚረዱት ለማለት ፈልጌ ነው። I don't know ስሜቴን አግኝተውት እንደሆነ።
እና ይሄ የመጥበብና ወደኋላ የመጎተት ነገር የመጣው በፊደል ቀመስ መሀይሞች ምክንያት ነው። እና እነዚህ መሀይሞች የታሪካቸውንም ሳያውቁ፣ የአባቶቻቸውን ገድል የዓለምንም ታሪክ ሳያውቁ እንደዚሁ ብቻ ከዚህ ከዚህ ጥራዝ በተነጠቀ ሁኔታ የፖለቲካም ብስለት ሳይኖራቸው፣ ፍልስፍናውንም በደንብ ሳይማሩ፣ ካውንም በደንብ ሳይማሩ ቸብ ቸብ ተደርጎ የተደረገ ነገር ነው። እና በእነሱ ስህተት ከውጭ በመጣ የተሳሳተ ፖለቲካዊ እሳቤና ትንተና ላይ ተመስርተው የኢትዮጵያን እውነታ ሳያጤኑ ቀርተው የሆኑ ነገሮች ነው ይሄ የተፈጠረው የሁሉ ችግር። እና አሁን ግን በማስተካከል ይሄንን ነገር ትክክለኛውን አሁን ለምሳሌ እነ ሌኒን እና ሌሎችም እነ ማርክስ፣ እነ ማኦ፣ እነ ሆቺሚን እነዚህ ሁሉ በሀገራቸው ተጨባጭ ሁኔታ ላይ የተመሰረተ ፖለቲካ realpolitik የሚባለውን ነው ያካሄዱት። እኛ ግን የእነሱን ነበር የምናደርገው እንጂ የእኛን አይደለም። የእኛ እንኳን አልተተነተነም፣ ተጠንቶ አልተተነተነም። የኢትዮጵያ ሕብረተሰብ ራሱ እንኳን ታሪኩ የልጆች ነገር ስለሆነ ልጆች ናቸው፣ ወጣት ናቸው። ይህንን ልባቸው ቆንጆ ነበር። በጣም ድንቅ ልብ ነው ያላቸው። ለውጥ ነው የፈለጉት። ለኢትዮጵያ ሕዝብ መልካም ተመኝተው ሕይወታቸውን መስዋዕት በማድረግ በሕይወታቸው ከፍለዋል። ብዙ ነገር ዲግሪ ሁሉ ሊያገኙ ደርሰው ዲግሪውን ሁሉ ትተው ሄዱ ናቸው። ለምሳሌ ዋለልኝ መኮንን የተባለው ይሄን አንዱ ነው። ይሄን ከጥፋት ከሰሩት ልጆች አንዱ እሱ ነው። ግን እሱ ጥሩ ሊሰራ ነበር የፈለገው፣ ህይወቱን ሊሰዋ ነው፣ ሰውቷል። ትዝ የሚለኝ ምንድን ነው፣ እስከ ትምህርቱን ዲግሪውን ሁሉ ሰውቶ ነው የሄደው። እዚቹ ሰፈር በዚህ ጀርባ ቱሪስት ሆቴል የሚለው ጋር ከመሞቱ እንደ ጠዋት ሊሞት እንደ ማታ አይቸው ነበረ። እና ከቱሪስት ከአንድ ጓደኛዬ ጋራ ተስፋ ዮሐንስ ከሚባል እሱን ያውቀዋል። እና እኔ እሱን እስር ቤት ሄጄ አንድ አይቼዋለሁ። ዋለልኝን ዩኒቨርሲቲ ተማሪ ነበርኩኝ። እሱ ትምህርቱን አቋርጦ ነው። እና ከዚህ ከ International ከቱሪስት ሆቴል ሲወጣ ተስፋዬ የኔ ጓደኛ ምን አለው፣ ፕሮፌሰር ንጉሴ አየለ አስተማሪው ነበረ የዋለልኝ፣ political science ነበር የሚማረው። እና thesis ህ አልቋል፣ ጽፈህ ጨርሰሃል፣ ና እንነጋገርና ዲግሪህን እንዴት እንደምትወስድ እንነጋገር ይልሃል አለው የኔ ጓደኛ ዋለልኝ መኮንን። ዋለልኝ ምን አለው፣ እባክህ ዝጋ በለው አለና አንድ ሬኖ ነበረች ትንሽ፣ እሷን አስነስቶ ሄደ። ከዛ በማግስቱ አይሮፕላን ጠለፈ ተብሎ ሞተ። እና ዲግሪውን ላይ አላተኮርም። የኔ ጓደኞች በሞላ የኢትዮጵያ ሕዝብ ተጨቁኖ መከራ እያየ የእኛ ዲግሪ አግኝቶ ደሞዝ እየያዙ የአፄ ኃይለ ሥላሴን መንግስት ለማገልገል ነው ወይ? ይሄ አናረገውም። ሄደን መሞት አለብን፣ በተዋግተን ነፃ ማውጣት አለብን የኢትዮጵያን ሕዝብ ብለው ነው የተነሱት። ግን እንዳልኳችሁ በብስለት ላይ የእኛን አጥንተን ምን ብለን አይደለም፣ ወጣትነትም አለ። ዋለልኝ ምናልባት ያን ጊዜ 27 ዓመት ቢሆነው ነው እና ወይም 28 እንደዚህ ነው። ማርታም አብራ የሞተችው ጓደኛው MD ተማሪ ነበረች። ጥቂት ወራት ነበር የቀራት ልጨርስ ዲግሪዋን ልትወስድ በ medical።
ግን ለኢትዮጵያ ሕዝብ ሄጄ እዛ እየታገልኩ አክማለሁ ጫካ ውስጥ፣ ዲግሪ አያስፈልገኝም ብላ ሄደች ነች። ሌሎችም ብዙ ጓደኞች እኔ ተስፉ ኪዳን የሚባሉ ኤርትራውያን ነበሩ፣ ተክሉ የሚባሉ፣ ጎይቶም በርሄ፣ ብዙ ጓደኞቻችን እነሱ ሁሉ ዲግሪውን ጥለው ነው የሄዱት። ለምን? ለኢትዮጵያ ያኔ እኛ አስተሳሰብ ኢትዮጵያን ለመለወጥ ነው፣ ኢትዮጵያ ሕዝብ እንዲያልፍለት ነው እንጂ ለራሳችን አልኖርንም። እኛ ግን እንትናችን የበሰለ አልነበረም። ይሄ ነው ችግሩ።
አመሰግናለሁ። በመጀመሪያ ከምስጋናው ልጀምር። ፕሮፌሰር እንደነገሩን ከአክሱማዊ ሲራክ ወደ ዘግዱር ከዛም ወደ መሪራስ አማን በላይ የወረዱት እነዚህ ጥንታዊ በጣም ድንቅ መጽሐፍት በእርስዎ በኩልም በመሪራስም በኩል መጥተውልን እኛ ጋር መድረሳቸው ትልቅ ነገር ስለሆነ እርስዎም እንግዲህ ከመሪራስ አማን በላይ በኋላ ትልቅ ተስፋ የምንጥልብዎት ሰው ነዎት። ብዙ እንዲሰሩልን እንፈልጋለን። የኢትዮጵያ ታሪክ ያልጠራ ብዙ ነገር አለው። ገና ነው። በሁለት ጎራ ተከፍሎ እየተጻፈ ያለበት ወቅት ነው። ይሄ ወቅት ጥሩ ነው ብዬ አስባለሁ። አውሮፓውያኖቹ የጫኑብን ብዙ ትርክቶች ስላሉ እነሱን የሚያፈርስ አንድ የታሪክ አውድ እየመጣ መሆኑ ደስ የሚል ስለሆነ ማለት ነው። ወደ ጥያቄ ሲሄድ የኢትዮጵያ ታሪክ አጻጻፍ ላይ ሁለት ጎራ ተከፍሎ መጻፉ ለአሁኑ ዘመን አንባቢ አዲስ እይታ ነውና ትንሽ ግራ የሚያጋቡ ነገሮች አሉ። አንደኛው ምንድነው? የቋንቋ መደብን ከዘር ጋር አደባልቆ መጻፉ ነው። እሱም እንደ መሪራስ አማን በላይ የሱባ ቋንቋ ይመስለኛል የመጀመሪያው ቋንቋ በኢትዮጵያ ብለው የሚያስቡትና እሱም መጽሐፍም አግኝቼ ስላላነበብኩ ሊሆን ይችላል። እንደው ይችን ዘርንና ቋንቋን ለየት አድርገው ትንሽ ከተወሩት ሀሳቦች አንጻር የጠራ ነገር ያየው ስላልመሰለኝ ነው። ትንሽ ቢያወሩን ደስ ይለናል። የመጀመሪያው ቋንቋ ላይ መሰረት አድርገው ማለት ነው። ሌላው ሁለተኛው ጥያቄ ምንድነው? ግብፅን ኢትዮጵያ እንደመሰረተቻት ወይም እንደፈጠረቻት የሚል ሀሳብ ተነስቷል መጽሐፉ ላይ። ዘመኑም 5500 ዓመት፣ የዛሬ 5500 ዓመት ገደማ ነው የሚል ነገር አለ። ከኢትዮጵያ ወደ ግብፅ ከወረዱት ካህን ንጉስ የነበረ ኦሲሬስ የተባለ ካህን እንደመሰረታ እንዳሰለለና ቦታውን ከዛም በኋላም ኢትዮጵያውያኖች ወደዛ ሄደው ስልጣኔያቸውን እንዳስፋፉ ፒራሚዶችን እንደገነቡ የተገለጸ ነገር አለ። ይህንን ዘመን ወደ ታሪክ እንትን ስናመጣው በድሩዝላ ዱንጄ፣ በነ ማርቲን በርናል እንዲሁም በጸጋዬም አንዳንድ interview ዎች ላይ እንደሰማሁት የ7000 ዓመት ታሪክ ገደማ ግብፅ ስልጣኔ እንደነበረ፣ የተስፋፋ ነገር እንደነበረ የተጻፉ ነገሮች አሉ። ይህ በእርስዎ መጽሐፍ ደግሞ ምንድን ነው 5500 ዓመት ላይ ነው እና ይህ ነገር ትንሽ የተጋጨ ነገር አይሆንም ወይ? እችን ጠራ ቢያደርጉልኝ የሚል ሀሳብ አለኝ። አመሰግናለሁ።
አመሰግናለሁ። ላዘጋጁም ትልቅ አክብሮት አለኝ። ፕሮፌሰርም ስላገኘሁት በድጋሚ እግዜር ያክብርልኝ። ከመጽሐፉ ከእርሱ ስንጀምር ኢትዮጵያ ግብፅን እንደፈጠረችና እንዳሰለጠነቻት ነው። መፍጠር ማለት ደግሞ ማስገኘት ነው። ስለዚህ ቃሉ ራሱ አይጣረስም ወይ? እውነት ኢትዮጵያ ግብፅን ፈጥራለች ወይ? ብዙ የሚያከራክሩ ጉዳዮችንም የያዘ ነው። ስለዚህ ከፈጠረቻት እንዴት ብዙ የሚባላል ኢትዮጵያ በታሪክም በባህልም በቋንቋም በኪነ ጥበቡም በእግር ኳሱም በአትሌቲክሱም ቀዳሚ የነበረች ሀገር ኋላ ትንሽ ሆናለች የተባለ ትርክቶች አሉ። በተለያየ እውነት ኢትዮጵያ የብዙ ነገር ቀዳሚ ናት ወይ? በዚህ በጥናትና ምርምር ውጤታማ የሆነ ነገር አለ ወይ? ብዙዎች የታሪክ መጽሐፎች ካዩ እነ ፕሮፌሰር ላጲሶ ጌዴሌቦ የጻፉትም አብዛኛው የታሪክ መጽሐፎቻችን ወገንተኝነት አድርባዮች ናቸው እና እውነት ትክክለኛ ታሪክ ተጽፏል ወይ? ትውልዱስ ታሪኩን በአግባቡ የሀገሩን ባህልንም ቋንቋውንም ታሪኩንም አውቆታል ወይ? ያስ ከምን የመጣ ይመስሎታል? ስለዚህ ርዕሱን እንዴት እንዳሰቡት እንዴት እንደመረጡትም ርዕሱን ቢነግሩን። ኢትዮጵያ እውነት ካሰለጠነቻት ግብፅ እንዴት ግብፅ በኢትዮጵያ ላይ ልትጨክን ቻለች? እንግዲህ እርሱ ከመሪራስ አማን ተምረዋል፣ ሰልጥነዋልና ሰልጣኙ ቀራጩ አካል ጥሩ ቀራጭ ስለነበረ እርስዎን በጥሩ ቀርጾት የተንሻፈፈ መነጽር ሲያይ የነበረውን ትውልድ በቀጥታ ሌንስ እንዲያይ አድርገውታልና በዚህ አክብሮት አለኝ፣ ላመሰግነው እወዳለሁና በዚሁ አጋጣሚ ለሁላችሁም የምነግረው መሪራስ አማን በላይን ቤተሰቧ አባታቸው በሞቱ ጊዜ አዲስ አበባ የመጡ ጊዜ አግኝቻቸው ብዙ አውርተናል። ወደ ስድስት ያህል መጽሐፎቻቸውንም ሰጥተውኝ በጣም ኢትዮጵያኖች ሳንጠቀም ያጣናቸው አባት በመሆናቸው ይቆጨኛል። በተለይ በናሳው ቅጣው እጅጉንም ለዛሬው ቅጣው የሚለውን ስም እንዲያገኝ ያደረጉትም መሪራስ አማን በላይ ናቸውና እባካችሁ ከፍ ያለ ሞራል እንዲሰጡልኝ እፈልጋለሁ። ለመሪራስ አማን በላይ በጭብጨባ ግለጹልኝ። ትልቅ አባት ስለሆኑ ነውና ዋርካ ወርካዎቻችንን አተናልና እግዚአብሔር አሁንም ያሉትንም ፕሮፌሰርም ፍቅሬም ሌሎቹንም እንዲያቆይልን እግዚአብሔር ይጠብቅልን ነው። እነዚህን ጥያቄዎች እንዲመልሱልኝ እፈልጋለሁ። አመሰግናለሁ።
ወደ ኋላ ያሉትን ታሪኮች ለመጠየቅ ነበር። የተለያዩ መጽሐፍቶቹንም አንብቤያለሁ የእርስዎን። ወደ ኋላ ስንመለስ አሁን ለምሳሌ ታሪኮች ላይ ሁለት ጥያቄ ነው ያለኝና አሁን ለምሳሌ የመጀመሪያው ጥያቄ ከእስራኤልና ከግብጽ ጋር፣ እስራኤልና ኢትዮጵያ የሚለው concept፣ አሁን ለምሳሌ ወደ ኋላ ስንመለስ የኢትዮጵያን ታላቅነት በጣም ነው ያለ። ለምሳሌ ግሪክ እንኳን ሳትነሳ በፊት እነ ናምሩድ ላይ መሄድ እንችላለን፣ ሙሴ ጋር መሄድ እንችላለን፣ ዳዊት ላይ፣ ሰለሞን ላይ መሄድ እንችላለን፣ አቤሜሌክ። ወደ ኋላ ስንሄድ even በራሳቸው አንደበት ራሱ ኢትዮጵያ እንደሆነ፣ ጥቁር እንደሆኑ፣ አሁን ለምሳሌ ራሱ ጠቢቡ ሰለሞን የሚናገራቸው አለው፣ እኔ ጥቁር ነኝ፣ ውብ ነኝ ምናምን እያለ ይናገራል። የዳዊት እናት ኢትዮጵያ እንደሆነች፣ የሙሴ ሚስት ኢትዮጵያ እንደሆነች፣ ሁሉም ብቻ ወደ እንትን ይሄዳልና ስለዚህ እነሱ ኢትዮጵያ እንትን ካለባቸው፣ ኢየሱስ ክርስቶስ ከእነሱ መጣ ከተባለ ታሪኩ ላይ ኢትዮጵያ የትኛዋ ነች? እንዴት እስራኤል ኢትዮጵያ ነች ወይስ የአሁኗ እስራኤል እስራኤል አይደለችም? ኢትዮጵያ የትኛዋ ነች? ግራ ያጋባል ታሪኩ። ለምን አሁን ለምሳሌ ልክ ቅድም እንደጠቀሰው አባ ተስፋ ስላሴ ሞገስም ይናገሩታል ይሄን ነገር፣ እስራኤል የምትባለው ኢትዮጵያ እንደሆነች ይናገራሉ። ስለዚህ የትኛዋ ነች? እስራኤል ኢትዮጵያ ነች ወይስ እንትን ለማለት። ሁለተኛው ደግሞ ጥያቄ ልክ ይሄ አሁን በዘር ምናምን በሚባሉ ይሄ የኔ አካባቢ ነው ምናምን በሚለው ላይ እርሶም አስቀምጠውታል በመጽሐፍቶቹ ላይ፣ ካርታው ላይ ሙሉ አፍሪካ ኢትዮጵያ የምትባል ከሆነ፣ እስራኤል የሚለው እነ ናምሩድ ባቢሎንን ግንብ ሲገነቡ እኚህ ሁላ ኢትዮጵያ የሚለው ሀገር ውስጥ የሚኖሩ ሌሎቹንም ሀገር እስከ ማቋቋም ደረጃ የሚደርሱ ከሆነ እንትን አለ፣ እንዴት መዋለድ የሚባል ነገር አለ። በአያት በር ያለፈውን አታውቀውም የሚባል አባባል አለ። ስለዚህ ይሄ እኔ ኢትዮጵያ የሚለውን እሺ ትልቁን ነው የያዘውና እኔ አማራ እኔ ኦሮሞ እየተባለ ከዚህ ውጣ ከዚህ እንደዚህ ምናምን መናናቅ የሚለው ነገር ራሱ እንዴት ይኖራል? ለምን ንጹህ ዘር ራሱ የለም ማለት ነው። ለምን ሁሉም መዋለድ አለ። አፍሪካ ሙሉ አፍሪካ ኢትዮጵያ ከሆነች maybe አማራ ሆኖ ወይ ኦሮሞ ሆኖ maybe ናይጄሪያ ዘር ሊኖርበት ይችላል። ለምን መገበያየት አለ፣ አብሮ መኖር አለ፣ ባህል አለ፣ አለባበስ አለ፣ ብዙ ባህል መቀየር ስላለ ንጹህ ዘርስ አለ ብሎ መናገር ይቻላል? ኢትዮጵያ ትልቁ ሊኖር ይችላል፣ ግን በዘር ውስጥ እኔ ንጹህ ነኝ ብሎ ከአካባቢ ወጣ ብሎ መናገር ራሱ በዘር ውስጥ አለ የሚለው ሁለት ጥያቄ ነው። አመሰግናለሁ።
ለእነዚህ መልስ።
በዘርና በቋንቋ ወይም በጎሳ መካከል ያለ ልዩነት ምንድን ነው የሚል ጥያቄ ነው። ምንድን ነው ጎሳ ማለት? ትርጉሙ ቋንቋ ማለት ነው። የግዕዝ ቃል ነው። ጎስአ ልብየ ሰናይ ከሚለው ቅዱስ ዳዊት በዳዊት በመዝሙሩ የሚናገረው ነው። ልቤ መልካም ነገር አፈለቀ ብሎ ቅዱስ ዳዊት ተናገረ። ጎስአ ማለት አፈለቀ ወይንም አገሳ የሚለው ሁሉ ከዚህ ነው። ከውስጥ አወጣ ማለት ነው። እና ቋንቋን የሚመለከት ነው። ከውስጥ የሚወጣ የንግግር ክፍል ነው ጎሳ እንጂ የዘር አይደለም። እና ጎሳ ቋንቋን አስመልክቶ ነው። በእንግሊዝኛ it's not a biological factor, it's linguistic category። የቋንቋ ክፍል ነው። የባዮሎጂ፣ የአካል፣ የዘር፣ የደም አይደለም። አንድ ሰው አሁን እኔ ኦሮሞ ነኝ ሲል ዘሩን አይደለም የሚናገረው፣ ለሱ መስሎት ይሆናል። እሱ የሚናገረው ግን በኦሮምኛ የሚናገሩ ሰዎች ቡድን አንዱ እኔ ነኝ፣ የዛ አባል ነኝ፣ የኦሮሞኛ ተናጋሪ ቋንቋ አባል ነኝ ነው ማለቱ ነው በትክክለኛው አባባሉ። አማራም ነኝ ካለ እንደዛው፣ ትግሬም ነኝ፣ አፋር ነኝ፣ ሶማሌ፣ ስለ ቋንቋው ነው ማውራት የያዘው እንጂ ስለ ዘሩ አይደለም። ዘሩ ከፍ ሲል ወደ ኢትዮጵያ ይሄዳል በዘር፣ ከሱ ከፍ ሲል ወደ እነ ኩሽ፣ ወደ እነ አዳምና ሔዋንም ይገባል መጨረሻ ላይ። እና ይሄ ቋንቋ ነው፣ የቋንቋ ክፍል ነው ጎሳ ማለት። ነገድ ደግሞ የሚባል አለ። ነገድ ደግሞ ቅርንጫፍ፣ አሁን ጎሳ እንደ ግንድ ቢወሰን ቅርንጫፉ ደግሞ እንደ ነገድ ከዛ ውስጥ የወጣ ነው። ለምሳሌ አሁን በኦሮሞ ጎሳ፣ ኦሮምኛ ጎሳ፣ ኦሮሞ ጎሳ ስንል ኦሮሞኛ የሚናገሩ ሁሉ የሚያገናኛቸው ያ ቋንቋው ነው። ዘራቸው ያው ከአማራም ከሌላውም የተደበላለቀ ነው። ያ በቋንቋ ነው የሚገናኙት እና በዛ ቋንቋ ስር ነገዶች አሉ። ለምሳሌ የሐረር ኦሮሞ አንድ ነገድ ነው። እሱም ኦሮምኛ ነው የሚናገር፣ ግን ለየት ያለ ነው ከሸዋው። የሸዋ ኦሮሞ አንድ አይነት ነው። የአርሲ አንድ አይነት ነው እና ሊግባቡ ይችላሉ በኦሮምኛ የተወሰነ ደረጃ ድረስ። ግን ልዩነት ደግሞ የየራሳቸው አላቸው። የወለጋውና አሁን የሐረሩ ልዩነት አለው ቋንቋው ምናምን፣ ባህሉም እንደዛው፣ የእስክስታው አይነት፣ የዳንኪራው፣ ያለባበሱ፣ የምግቡ አይነት፣ የቤቱ አሰራር ወዘተርፈ። እና እነዛ ነገድ ናቸው። ከአንድ ትልቅ ቋንቋ ስር ያሉ ለየት ትንሽ ለየት ለየት የሚል ያሉት ነገዶች ናቸው። በጎሳ ስር ብዙ ነገዶች አሉ። እንደዚሁም በአማርኛም ስር እንደዚሁ አሉ። ቅማንት የሚል አማርኛ ተናጋሪ አለ፣ አማራ አለ አማርኛ የሚናገር፣ አዝማሪ የሚባል አለ፣ የተለያዩ አሉ። እነዚህ ሁሉ አማርኛ ነው የሚናገሩት፣ ግን የራሳቸው ደግሞ national colorit የሚሉት በእንግሊዝኛ አላቸው። አሁን እንዳልኳቸው አይነቶች ማለት ነው። ስለዚህ ይሄ ሁሉ ቋንቋንና ባህልን የሚያስመለክት እንጂ ዘርን አይደለም፣ ዘርን አያስመለክትም። እና ግን በስህተት ሰዎች እኔ አማራ ነኝ ወይም ኦሮሞ ነኝ፣ ትግሬ ነኝ ሲል biologically ም በዘሩ በደሙም የሆነ ይመስለዋል። ያ የቋንቋ ጉዳይ እንጂ የዘር አይደለም። ስለዚህ በዘር አንድ ነን ሁላችንም። ቋንቋ ግን መግባቢያ ነው። የተለያየ ተፈጥሯል። ቋንቋ መኖሩም ጥሩ ነው። የተለያየ ቋንቋ ያበለጽጋል። አንዱ ከአንዱ ቋንቋ ሊዋዋስ ይችላል። ነገር ግን አንድ ብሔራዊ ቋንቋ ያስፈልጋል፣ ሁሉም ሰው የሚገናኝበት። አሁን አማርኛ በመኖሩ በታሪካዊ ምክንያት ዳብረዋል አይደለ? እና በሱ ምክንያት አሁን የኢትዮጵያ ጦር ሰራዊት ውስጥ ያሉ ከሁሉም የተውጣጡ የኢትዮጵያ የጦር ኃይል አለ አይደለም? አሁን እዛ ውስጥ ያሉት ከሁሉም የተውጣጡ አይደሉም? ከሁሉም ቋንቋዎች የተውጣጡ ሰዎች ናቸው። ዘራቸው ግን የኢትዮጵያ ነው፣ ኢትዮጵያዊ ናቸው። እና በዛ ቋንቋ ውስጥ የየራሳቸው ቋንቋ ቢኖራቸውም አንድ አማርኛን ለመናገር ስለሚሞክሩና ወይም ስለቻሉ መግባባት ችለዋል። እዛ ጦር ሰራዊት ውስጥ ያሉት ድፍን ኢትዮጵያን የሚወክሉት። ግን ባይኖር አንድ የጋራ ቋንቋ በምን ተገናኝተው ነው ኢትዮጵያ የሚጠብቋት፣ እርስ በርሳቸው የሚግባቡት? አይ ነው የጨረባ ተስካር ነበር የሚሆነው ማለት ነው። ስለዚህ አንድ ብሔራዊ ቋንቋ ያስፈልጋል። ይሄንን አትዘንጉ። ጠባብ ብሔርተኝነት አመለካከት ያላችሁ ሰዎች እዚህ ላይ እንዳትሳሳቱ። አንድ ያስፈልገናል፣ አንድ ቋንቋ። ለጊዜው በተለያዩ ታሪካዊ ምክንያት አማርኛ ሆኗል። ሁለተኛ በሕዝብ ብዛት ስላለ ኦሮሞኛ ሊሆን ይችላል። እና እንደዚህ እየታየ ማድረግ ይቻላል ቋንቋውን። ቋንቋ ማወቅ በጣም ይጠቅማል። አሁን እዚህ ያለነው የኢትዮጵያን ቋንቋ ሁሉ ብንችል እንዴት ጥሩ ነበረ። ግን አይቻልም። የተወሰኑትን ዋና ዋናውን የሚያውቁ ሰዎች እዚህ ውስጥ ይኖራሉ። ሶስት፣ አራት፣ አምስት የኢትዮጵያ ቋንቋ የምትናገሩ ትኖራላችሁ። እድለኞች ናችሁ። እና ይሄ ነው በቋንቋና በዘር ልዩነቱ። ቋንቋ የንግግር ክፍል ነው። ዘር የደም ክፍል ነው። በደም አንድ ነን ኢትዮጵያውያን ሁሉ፣ በቋንቋ የተለያየ ነን። 45,000 ዓመት በጣም ብዙ ሰዎች ከዚህ ከኢትዮጵያ ከሸዋ አካባቢ ተነስተው በዓለም እንደተሰራጩ ብዬ ነበር። እና ሲሄዱ እነሱ እዛ ቋንቋ አላቸው አይደለም? እነዚህ ኢትዮጵያውያን ያለ ቋንቋ አይነጋገሩም መቼም፣ በእጃቸው እንደ ዱዳ አያወሩም። ቋንቋ ነበራቸው የዛሬ 45 ሺህ ዓመት እና ያን ቋንቋ ይዘው ነው ሲሄዱ ወደዛ ሰው ወደሌለበት አውሮፓ እና እንደዛ ሲሄዱ ቋንቋ ይዘው ነው የሚሄዱት። አሁን አንድ የኔ ጓደኛ አለ፣ ትውልደ ኢትዮጵያዊ ነኝ የሚል ጥቁር አሜሪካዊ ነው፣ ለገሰ ነው ስሙ። እና እሱ አሁን ይህን ነገር በጣም ተመራምሮ hieroglyphics የተባለውን የጥንት የኢትዮጵያውያን ፊደል እኛ ነን። በነገራችን ላይ እነ ዲዮዶሮስ እነ ሄሮዶተስ እንደሚመሰክሩት ግብፅ ውስጥ ያለውን ፒራሚዱና ስልጣኔውን ስንገነባ ፊደሉንም ስዕላዊ ፊደሉንም ኢትዮጵያውያን ናቸው የጻፉት የቀረጹት ብሎ መጽሐፌ ውስጥም ማስረጃውን ጠቅሼዋለሁ። እና ይህንን የመረመረ ነው ይሄ ጥቁር አሜሪካዊ። እና እሱ አሁን መዓት መጽሐፍ እያወጣ ነው። የአማርኛ ቃላት ብዙ እያገኘ ነው በአውሮፓ ቃላት ውስጥ፣ በ Spanish ውስጥም በ English ውስጥም በብዙ። እና ያም መጽሐፍ ተከታታይ እየጻፈ እንዳውም ለአሜሪካ የትምህርት ቤት curriculum ውስጥ ከተውለታል። ይህንን እያደረገ ነው። እኔ ራሴ አሁን ስመራመር አንዳንዴ ከእንግሊዝኛ ጋር የሚገጥም አማርኛ አለ፣ ይገርመኛል። ለምሳሌ እኩል የሚለው equal፣ በእንግሊዝኛ equal፣ በአማርኛ እኩል። Fear ፍርሃት የሚለው ቃል የተቀራረበ ፍርሃት ነው። በሁለቱም fear ነው። ፍርና ር ውስጡ ያለበት ነው። ላይ meadow አለ። አሁን meadow ሜዳ፣ meadow ሜዳ ማለት ነው። የሳር እንትን ሜዳ። እንደዚህ ፌስቡክ ላይ ለቅቄ ነበር አንድ ጊዜ ሰብስቤ እነዚህን። እና እንደነዚህ አይነት ቃላቶች አሉ። ከየት መጡ? እንዴት ሊገናኝ ቻለ ከእንግሊዝኛ ጋር? ይሄ የሚያሳየው ከዚህ ከኛ የሄዱ ነገሮች እንዳሉ ነው። እነሱ መቼም ገና ናቸው በታሪክ፣ ገና ልጆች ህጻናት ናቸው አውሮፓውያን። እና ስለዚህ እንደዚህ አይነት ነገሮች አሉ ግንኙነት። ግዕዝ በእርግጥ አጋዚያን ሲመጡ ወደ ኢትዮጵያ ከቀዳማዊ ምኒልክ ጋር ነው በብዛት የገባው። ከዛ በፊትም ትንሽ ገብቶ ነበረ በነገደ ዮቅጣን ተብሎም ይነገራል። ለማንኛውም ግዕዝም ወጣት ነው። ኢትዮጵያ ላይ ግን 3000 ዓመቱ ነው። አማርኛ ከ2000 ዓመት በላይ ይቀድመዋል። እና ሱባ ደግሞ ከአማርኛ ይቀድማል። እንደዛ ነው ነገሩ።